ሚዛናችን ለምን ተበላሸብን? ሰውን የምንመዝንበት ሚዛናችን እንዴት ተበላሽቶብን ነው? እንዴትስ ነው ማስተካከል የምንችለው?
በጣም ሰቆቃ የሞላበት ነገር በምድራችን እረፍት ነሳ።
ያው የሰላም ጉዳይ መቼም በጣም ሁላችንንም የሚያሳስበን ጉዳይ ነው።
እነሱ እንዴት ደህና እየተኙ ይሆን? እነሱ በምን ሁኔታ ነው ያሉት? እስቲ እዚህ ምድር ሊኖር የማይገባው ነገር መኖር ጀመረ። ከፍ ማለት የማይገባው ነገር ከፍ አለ። እንደ ኢትዮጵያዊነት
ለምንድን ነው አብሮ መኖር የተሳንን? ለምንስ ነው እንደዚህ የተጨቃከን ነው?
የምታደርጊውን እወቂበት እንዲሁ ነው የሚለው። ክፉ የመሆንና ክፉ የማድረግ እኛነት አለ።
ወደ ሕግ ሙያ እንኳን እንዲገቡ ካነሳሳውት ነገር አንዱ በቤተሰቡ ላይ የተፈጸመ የፍትህ መጓደል ነው።
ሁሉም ህብረተሰብ ውስጥ በዓለም ላይ ባሉት በሁሉም ዘመን የፍትህ መጓደል አለ፣ ነበረ፣ አለ፣ ወደፊትም ይቀጥላል።
በአይናችን ልናይ የቻልንበት ምክንያት ምንድን ነው ይላል።
የቀብር ፕሮግራም ማዘጋጀትና እዚያ ላይ ግን ታሪኩ እንዳይጠፋ ሐውልት ይተከል። በደልን የመቁጠር ነገራችን የዘላለም መዝሙር ወይም ዘፈን መሆን የለበትም።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል በመላው ዓለም ሆናችሁ የምትከታተሉት የኒቆዲሞስ ሾው የእንግዳ ፕሮግራሜ ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። እንግዳ ይዤላችሁ መጥቻለሁ። አብራችሁን ቆዩ። የተወዳችሁ ተመልካቾች፣ ዛሬ ይዤላችሁ የመጣሁት እንግዳ በጣም በቤተ ክርስቲያን በሀገርም በርካታ ስራዎችን የሰሩና እጅግ በጣም የተወደዱ ብዙ የሚጠቅም ምክርና ሀሳብ ያካፍሉናል ብዬ የማምናቸውን አባት አቶ ሽፈራው ወልደ ሚካኤል ነው ይዤ የመጣሁት። በድጋሚ አብራችሁኝ እንድትቆዩ ግብዣዬ ነው። እንግዲህ እኔ ጋሼ ነው የምሎት።
ጥሩ ነው፣ ትክክል።
እንኳን ደህና መጡ። በጣም በእውነት በጣም ደስ ብሎኛል የኒቆዲሞስ ሾው እንግዳ ስለሆኑ አክብሮቴ እጅግ በጣም ላቅ ያለ ነው። እንግዳዬ ስለሆኑ በጣም ደስ ብሎኛል ጋሼ፣ እንኳን ደህና መጡ።
አሜን። እኔም በጣም አመሰግናለሁ ይህ እድል ስለተሰጠኝ። ብዙ ሰው ይጠይቀኛል። የኒቆዲሞስ ሾው በጣም ጥሩ ስለሆነ እዚያ ውስጥ አቅርቦት ቢኖር ይሉኛልና እንዲሁ ስሰማ ነበር። አሁን እንግዲህ እውነታ ሆነ። ደስ ብሎኛል። አመሰግናለሁ።
እግዚአብሔር ይመስገን። እኔ ጋሽ ይሄንን መጽሐፎትን 2014 ላይ ነው የተጻፈው ይሄ መጽሐፍ አይደለም?
ልክ ነው።
አግኝቼ አንብቤው ከዛ ጊዜ ጀምሮ እንደው በቃ እንደዚህ አግኝቼዎት ለትውልድ የሚጠቅም ነገር በእርሶ ውስጥ ያለውን ከረጅም ዓመት የህይወት ልምድም ከአገልግሎትም ከስራም ከተለያዩ አቅጣጫዎች ያሉትን ልምዶች ከቤተሰብም ብንካፈል ብዬ በጣም ብዙ ጊዜ አስባለሁ፣ እቀናለሁ ለራሴም ለትውልድም። ዛሬ በእርግጥ የምንነጋገረው ከዛ ውጭ የሆነ ጉዳይ ነው። በዚህኛው መጽሐፍ ዙሪያ ግን እንደምንገናኝ አምናለሁ። ሽፈራው በፊደላት ስዕል የሚለው ወንድያሊ ጥሩ አድርጎ የጻፈው መጽሐፍ የእርስዎን ባዮግራፊ የሚተርክ በዚህ ጉዳይ እንገናኛለን ብዬ አስባለሁኝ። ግን እንደው ጥቂት ነገር ያው የሚከታተሉን አብዛኞቹ የወንጌል አማኞች ናቸውና ጋሽ ሽፈራው ማን ናቸው የሚለውን ጥቂት ነገር ብለው ወደ ዋናው ጉዳያችን ብናልፍ
ደስ ይለኛል። በዚያው ርዕስ ሌላ ጊዜ ጊዜ ሰጥተነው ያው የሚፈለጉትን ነገሮች ላይ አውጥተን አተኩረን ብንነጋገር እኔም ደስ ይለኛል። እኔ እንግዲህ እንዴት ነው ሰው ራሱን የሚገልጠው? በጣም ያው ብዙ ቦታ የመርገጥን እድል እግዚአብሔር የሰጠኝ ሰው ስለሆንኩ እኔ በመንግስት ብዙ ቦታ ሰርቻለሁ። ደህናና ከፍ ከፍ ያሉ ቦታዎች እና አካባቢዎች ውስጥ የመስራት እድል የገጠመኝ ሰው ነኝ። በቤተ ክርስቲያንም እንደዚሁ ከአጥቢያ ቤተ ክርስቲያን እስከ አገር አቀፍ የቤተ ክርስቲያን መዋቅር ውስጥ እግዚአብሔር እድል ሰጥቶኝ አገልግያለሁ። እንደዚሁም በበጎ አድራጎት ድርጅቶች ውስጥ በተለያየ ሚና ማለት ነው ሰርቻለሁ። በዓለም አቀፍ ደረጃም ልዩ ልዩ መድረኮች በአብዛኛው አፍሪካን በመወከል የመስራት የማገልገል እድል ገጥሞኛል። እንግዲህ እግዚአብሔር ይህንን ለምን እንዳደረገ ባይገባኝም ያው ብዙ ቦታ ሰርቻለሁ ለማለት ነው። እኔ እንደው በአጠቃላይ ከስራና ከአገልግሎት አንጻር ለማለት ደስ የሚለኝ ነገር እግዚአብሔር ነገሮችን ልቤ ውስጥ ያስቀምጥና እነኛን ነገሮች፣ በቃ ደስ የሚሉኝ ነገሮች ማለት ነው፣ እነኛን ነገሮች እንድሰራቸው ደግሞ ደጋግሞ ፈቅዶልኝ አስችሎኛል። ለምሳሌ አሁን አገርን፣ ቤተ ክርስቲያንን፣ ህብረተሰብን በዘላቂነትና በአዋጭነት ለመርዳት ከተፈለገ ዋናው ነገር በልጅነትና በልጆች ላይ ማተኮር ነው የሚል ሀሳብ በቃ ልቤን ሞላው። ማለት ምሳሌ ነው እንደው ለመናገር። እና ይሄ ላለፉት አሁን 35 ዓመታት ሁሉን ነገር የማይበት መነጽር፣ ብዙውን ነገር የምመዝንበት ሚዛን ሆኖ ህይወቴን ይመራኛል። እና ደስ የሚለኝ ያንን እንዳረግ ማለት በዚያ እንድሰማራ አስተዋጽኦ እንዳረግ እግዚአብሔር አስችሎኛል። ስለዚህ ምናልባት የሚሻል የሚመስለኝ የኔ ዋና የህይወት ትኩረትና እንደው መታወቂያ መግለጫ ቅጽል ካስፈለገ ያው እዚሁ የትውልድ አገልግሎት የሚለው ነው የሚሻለኝ ለማለት ነው። ሌሎች ብዙ አሉ፣ ግን እንደው ይሄው የሚሻል ይመስለኛል ለዛሬው።
እውነት ነው። መጽሐፎት ላይ ቀዳሚ አንባቢያን ከሰጡት አስተያየት አንዱ የእርስዎ ወንድም የሰጡት አስተያየት ነውና በጣም ከባዱ ነገር ሽፈራውን ስለ ራሱ እንዲናገር ማድረግ ነው። ማን ነው ስለ ራሱ እንዲናገር አድርጎ ይህንን መጽሐፍ ያጻፈው ብያለሁኝ ብሏል። እና ስለ ራሱ መናገር እንደሚከብዶት ብዙ ሰዎች ሲናገሩ ሰማለሁኝ። በእርግጥ በሀገርም ደረጃ በቤተክርስቲያንም ደረጃ ከልዩ ልዩ ኃላፊነቶች በብዙ አቅጣጫ ያገለገሉ፣ እስከ ሚኒስትርነት ድረስ ያገለገሉ እንደሆኑ ከመጽሐፎት ተረድቻለሁኝ። እንደውም አንድ ሰው በአንድ ቃል ግለጠው ብባል እኔ ትውልድ፣ ልጆች፣ አዲስ ትውልድ በሚል ከዚህ ውጪ አዲስ ትውልድ ማዋለድ ከሚል ከዚህ ውጪ አላገኘውም ብለው ያስቀመጡትንም ሀሳብ አገኛለሁኝና በእነዚህ ሁሉ መንገዶች እንግዲህ አገርን ቤተክርስቲያንን የጠቀሙ ሰፊ ልምድ ያካበቱ ሰው ኖት። ዛሬ ከእርሶ ብዙ ነገር እንማራለን፣ እንጠቀማለን ብዬ አስባለሁ። በተለይም ደግሞ እነዚህ ሁለት መጽሐፎች በተጻፉባቸው ዋና ሀሳብ ዙሪያ ብዙ ነገሮችን እንነጋገራለን። የሰው ተመኑ ስንት ነውና የግለሰብ ሚና በቅንፍ ውስጥ እኔ ቁም ነገር ነኝ ትላለች ይችኛዋ መጽሐፍ። እነዚህ ሁለት መጽሐፎች መንታ መጽሐፎች ናቸው። የተጻፉበትን ሀሳብ ነው ዛሬ አንስተን የምንነጋገረው። ወደ መጽሐፉ ከመሄዳችን በፊት ግን አቢጊያ የሰላም ኢኒሼቲቭ የሚል መጽሐፉ የተጻፈለት እርስዎ የጀመሩት እንቅስቃሴ ያለና እስኪ እንዴት እንደተመሰረተ እሱ ይንገሩንና ወደ መጽሐፎቹ እንሄዳለን።
እሺ፣ በጣም አመሰግናለሁ። አንዱ እንግዲህ መቼም ያው የማይናገር ነገር የለም ትዕግስት፣ ሁሉም ነገር ተፈጥሮ ተናጋሪ ነው። እውነት ነው የምለው። አሁን ፀሐይ አቃጠለን እንላለን፣ ምን እየተናገረን ይመስለኛል። በረደን ስንል ንፋስ፣ ሁሉም ነገር ይናገራል። ልዩነት የሚመጣው መናገሩን እውቅና ሰጥተን ማዳመጥ ከኛ ለሌሎች መገኘቱ ነው ማለት ነው። እና እኔ አንዱ በምችለው እግዚአብሔርን አዳምጣለሁ። ከዚያ ቀጥሎ የእግዚአብሔር አለኝታ ሰው ስለሆነ በተቻለ መጠን ሰውንም አዳምጣለሁ። እና አሁን ይሄ አቢጊያ የተባለው እግዚአብሔር በቀጥታ ተናገረኝ ስጸልይ ማለቴም አይደለም። ይናገራል እግዚአብሔር፣ ምንም ጥርጥር የለውም፣ ተናግሮኝም ያውቃል። ግን ህብረተሰብ ውስጥ ያለው ነገር በጣም የሚያንገላታ፣ ግራ የሚያጋባ እና በቃ ዝም የማያሰኝ ነገር ሆኖ ከዚህ ክብደት ጋር ውስጣዊ ስሜቴ በቃ አብረው ሆኖ እኔን እረፍት ነሱኝ ማለት ነው። ይሄ አገር ውስጥ ይሄ አሁን ይሄ በአብዛኛው በጥላቻ ጉልበተኛ እንዲሆን የፈቀድንለት፣ መለያየት ኃይል እንዲኖረው የፈቀድንለት፣ እና ከዚህም የተነሳ እንግዲህ ከመቀራረብ መራራቅን፣ ከአንድነት መለያየትን፣ እንዲህ እነኚህ ነገሮች ብዙ ነገር ፈጠሩ። ምክንያቱም የሚወሰድ ነገር አንድ ነገር ሁልጊዜ ውጤት አለ የሚያስከትለው፣ የ consequence የሚያስከትለው ነገር አለ። አሁን እነኛው የምንጠቃቅሳቸው ነገሮች ይህ ነው የማይባል ተፈንጣቂ ውጤቶች ህብረተሰብ ላይ ያመጣል ማለት ነው። ለምሳሌ መለያየትን መራራቅን ስንመርጥ እንግዲህ አንዱ space ነው፣ ቦታ ነው። እና ሰው እንግዲህ ቦታ እንዲለቅ ሲደረግ አንዱ በመግደል ነው ቦታ የምናስለቅቀው፣ አንዱ በማባረር ነው። እንደው ለምሳሌ ያህል ማለት ነው። እና በጣም ያልገመትኩት በጣም ሰቆቃ የሞላበት ነገር በምድራችን እረፍት ነሳኝ። እና እንዴት ነው ይህን ነገር ዝም ማለት አንደኛ ይገባል ወይ ይቻላልስ ወይ የሚለው ነገር እንግዲህ ወደ እኔ መጥቶ እረፍት አሳጣኝ ማለት ነው። ይሄ እንግዲህ ወደ 4 ዓመት ገደማ በፊት ማለት ነው። ፍጹም እረፍት አጣው ማለት ነው። ስለዚህ እንዴት ነው ብዬ ዝም ብዬ እማቃቸውን ሰዎች መጻፍ ጀመርኩ። ይሄን ነገር እነሱ እንዴት ደህና እየተኙ ይሆን? እነሱ በምን ሁኔታ ነው ያሉት? እስቲ እነሱን እንሰባሰብና እንነጋገር የሚል ሀሳብ መጥቶብኝ ሀሳቡ ጉልበተኛ ሆነ እኔ ላይ። ስለዚህ ያው በእንትን ኢሜይል ነው የጻፍኩላቸው ለሁለቱም፣ ለ33 የወንዶችና የሴቶች ቅልቅል ነው። እንሰብሰብ ብዬ ደብረ ዘይት ለ2 ቀን እንሂድ አልኳቸው። እኔ በጀቱም አልነበረኝም፣ ግን በቃ መደረግ አለበት ብዬ ስላመንኩ ይኖራል ብዬ አመንኩ ማለት ነው። እና ጠራኋቸው። ገንዘቡንም አንድ ሁለት ሰዎች ጋር ደወልኩና ግድ የለ ጋሽ ሽፈራው በዚህ መልክ መሄዱ አንተን በቃ ላንተ ከተሰማህ ገንዘቡን እኛ እንሸፍናለን አሉ። ሄድን ደብረ ዘይት አዱላላ የሚባል ሪዞርት ውስጥ እና እዚያ እንግዲህ ጸለይን፣ ተወያየን። እና እኔ ለመግቢያ ሁለት ታሪኮችን ምርጫ ሰጠኋቸው። ችግር ያለባቸው ሁለት የመጽሐፍ ቅዱስ ታሪኮችና ችግሩን የሰሙት ሰዎች የወሰዱት እርምጃ ብዙ አሉ፣ ግን እኔ የመረጥኩት ሁለት ሴቶች ነበሩ። አንዷ ትንሽ ትንሽ ልጅ ነች። ሁለተኛ ነገሥት ምዕራፍ 5 ውስጥ የተጠቀሰች ንዕማን የሚባል የሶሪያ ጀነራል ውስጥ የእሱን ችግር ያወቀች ያየች ልጅ፣ እሷ ስራዋ ያው የቤት ሰራተኛ ነበረች። ያው ምግብ መስራት፣ ጽዳት ነው መቼም። ግን ከስራ ዝርዝሯ ዘላ እና አልፋ ይሄ የጌታዬ ችግር መወገድ አለበት ብላ ያየችውን ነገር ዝም ብላ ተቀብለው አልቀጠለችም፣ አልፈለገችም። እና የምትችለውን ያደረገችው ትልቅ ነገር አላደረገችም። ግን ያው ልትነግረው ለምትችለው ሰው ሄዳ ለእመቤቷ ለአሳዳሪዋ ነገረቻትና ያው ታሪኩን አንቺም ታውቂዋለሽ፣ መጽሐፍ ቅዱስ ተጽፏል። ተወገደ የሰውየው ለምጽ ማለት ነው። እሷ አንድ ደንበኛ ፕሮፌሰር ሆነችኝ ማለት ነው። ሌላው ያካፈልኩት የጠቀስኩት በኋላ ህዝቡ በጣም አደመቀው። እኔ እንዲሁ እንደው ነገርን ብቻ የመጣል የማድረግ ነገር ነው ያደረኩት። የአቢጊያ ታሪክ ነው። አቢጊያ ያው ባለቤቷ ጋር ይኖራሉ። ጥሩ ሀብት ነበራቸው። እነ ዳዊት በገና ንጉሥ ሳይሆን ሳኦል እያባረረው በረሃ ለበረሃ እየዞረ የሚኖር ሰው ነበር እና የዳዊት ሰራዊት በተራበ ጊዜ እዚህ እና አቢጊያ ቤት ይሄዱና እሷ የለችም፣ ለባለቤትየዋ ይነግራሉ። እባክህ ምግብ ስጠን ይሉና ከዚያ በኋላ የተጻፈው ሰውየው ያው ጥሩ ያልሆነ እንደውም የስድብ ቃል ስለ ዳዊትም ስለ እነሱም መልስ እንደሰጣቸው ተጻፈ። ከዚያ እንግዲህ ዳዊት ያሉትን 400 ወታደሮች ነበሩት። እነሱን የተጻፈው አስታጠቃቸው እና ያ ሁሉ ሰው ሄዶ አንድ ቤተሰብ ጋ ሄዶ ቤተሰቡን እንዲያጠፋ ወሰነ። ተዘጋጁ እና አቢጊያ ያኔ ይሄ ሲሆን አልነበረችም። ልክ እንደገባች አንዱ ሰራተኛዋ ነገሩን ይገልጽላትና የተናገራት ቃል የምታደርጊውን እወቂበት፣ እንዲሁ ነው የሚለው፣ እወቂበት ይላታል። እሱም አስተዋጽኦ አረገ ማለት ነው። ለሆነው ነገር ዝም አላለም። አቢጊያ ነገሩን ያው የእሷ ሚና እንዳላት፣ እሷም ይሄ ነገር እንዲሁም መቀበል እንደሌለባትና በበኩሏ ማድረግ የምትችለውን እንድታደርግ ተሰማት። እርምጃም ወሰደች። ያው ዝግጅት ምግብ ማዘጋጀች ምናለች። ምንም እንኳን ዳዊት እሷም አንዱ ከጠፊዎቹ መካከል ስለሆነች ሊያጠፋት የሚችል መሆኑንም ብታቅ፣ risk ያለው አደጋ ያለው ነገር መሆኑን ብታቅ እርምጃ ወሰደች እና እርምጃዋ እንግዲህ ሁለት ፍሬ አፈራ። አንዱ የራሷን ቤተሰብ አዳነ። ሁለተኛው ዳዊትን ራሱ በቃ ትንንሽ ነገር ትልልቅ ነገር እግዚአብሔር አስቦለት ሳለ ያንን ረስቶ ትንሽ ነገር ላይ ጉልበቱንና ጊዜውን ሊያጠፋ የነበረውን እንደገና ሕይወቱን ወደ ከፍታው ከፍ አረገችው ማለት ነው። ከፍታውን እንዲያይ፣ ከአጥፊነቱና ከጥፋት እንዲድን፣ ራሱም እንዲስተካከል በወሰደችው እርምጃ ውጤት ይህንን አይነት ውጤት አመጣች ማለት ነው። እንግዲህ እንዲሁ ታሪኩን እንትን እና ይህንን ስናካፈልኩ ከዚያ ያው ጾምንም ጸለይንም ተነጋገርንም። ስለዚህ ነጥቡ ምንድን ነው? እዚህ ምድር ሊኖር የማይገባው ነገር መኖር ጀመረ። ከፍ ማለት የማይገባው ነገር ከፍ አለ እና ማለት የመጠላላቱ መገዳደሉ ያው በጣም የሚዘገንኑ ባልናገራቸው እንኳን የምመርጣቸው ማለት ነው ነገሮች። አሁን ሰው ቤት እያለ ቤትን ማቃጠል አይነት ነገር ያው በጣም የሚዘገኑ ነገሮች እነኚህ ነገሮችን እኛ እንደ ኢትዮጵያዊነት በይበልጡን ደግሞ እንደ እግዚአብሔር ሰዎች እንዴት ነው ዝም የምንለው? የምንችለውን አቢጊያ የምትችለውን አረገች። ያችም ቅድም የተረኳት የምትችለውን አረገች። ስለዚህ እኛም አንድ ነገር ማድረግ አለብን ብለን ምን እናርግ ሲባል በቃ በሰላም ዘርፍ እንቅስቃሴ እናድርግ በሚል እንግዲህ የአቢጊያ የሰላም initiative ወይም እንቅስቃሴ የተባለው በዚህ መልክ ነው እንግዲህ የተጀመረው ማለት ነው።
ያው የሰላም ጉዳይ መቼም በጣም ሁላችንንም የሚያሳስበን ጉዳይ ነው። በኋላ ላይ የግለሰብ ሚና የሚለው ላይ ስንመጣ በደንብ እናነሳዋለን። እያንዳንዳችን ጋር ምን አይነት ስሜት እንዳለና ያንን ደግሞ እንዴት እየመለስን እንደሆነ እናነሳዋለን በኋላ ላይ። ግን እንደው አሁን እርስዎን የሚያነሳሳዎት የማህበረሰባችን የእርስ በርስ ግጭት፣ አብረን መኖር አለመቻላችን፣ እየገነነ የመጣው ጥላቻ፣ እየከፋ የመጣው ጭካኔ እሱ ነው እርስዎንም አላስተኛ ብሎት ይሄ ራዕይ በውስጡ እንዲጸነስና እንዲወጣ ያደረገው፣ ይሄ initiative እንዲወጣ ያደረገው፣ ይሄ ንቅናቄ። Cause ኡ ግን ምንድን ነው ማለት እንችላለን? ምክንያቱ ምንድን ነው ብለን እናስቀምጠው። ለምንድን ነው አብሮ መኖር የተሳንን? ለምንስ ነው እንደዚህ የተጨካከንነው? እንደዚህ ልንሰማቸው እንኳን የምንጸየፋቸውና የሚከብዱንን ነገሮች በአይናችን ልናይ የቻልንበት ምክንያት ምንድን ነው ይላሉ?
እንግዲህ እኔ መቼም ይሄ አሁን ሲነገር ቀላል ጥያቄ ይመስላል። ያው በጣም ከባድ ጥያቄ ነው። ማለቴ አሁን የምመልሰው እንደው ዝም ብሎ የሰውኛ ጥያቄ ነው፣ የምርምር ጥያቄ አይደለም ማለት ነው።
እኔ ዋናው መነሻ የመጽሐፍ ቅዱስ የሰው ልብ ተንኮለኛ ነው ማንስ ያውቀዋል የሚል ጥቅስ አለ መጽሐፍ ቅዱስ። ማለት ውስጣችን ክፉ የመሆንና ክፉ የማድረግ እኛነት አለ። ይሄ ከውድቀት በኋላ የተጠናወተን ነገር ነው ማለት ነው። እና ይሄ አንዱ ነው በደንብ መታየት መታሰብ ያለበት። ማለት መልካም ሰው ውስጥ የመክፋትና ክፉ የማድረግ ችሎታ አለ፣ potential ኡ አለ። እንግዲህ ያ ነገር ከኛ ጋር አለ በቃ ሁልጊዜም። እና እድል ሲያገኝ ልክ እንደ ዘር የምንዘራው፣ ልክ አሁን ዘር የተዘራ እኮ ያው ዝናብ፣ አየር፣ አፈር፣ ፀሐይ እንዲህ ሲኖሩ አይደለም በቃ እንደዚህ እንትን ይሄ እኛን የዚህ የ evilness የክፋት እኛነታችን ይወጣል። ማለት አሁን ሰው ውስጥ ነው ያለው፣ እያንዳንዱ ሰው ውስጥ ለማለት ፈልጌ ነው። እና አሁን እንግዲህ ባለፉት ዘመናት በአብዛኛው የተለያዩ ትርክቶች ወደ ሰው ውስጥ እየገቡ እነኚህ basically የሰው ክፋት የሚባሉት ነገሮች የማበብ በቃ የመብቀል የማበብ ከዚያ በኋላ የማፍራት፣ ማፍራት ማለት እንግዲህ የክፋት ፍሬ የታወቀ ነው። ያው ይሄ ጥላቻ፣ መከፋፈል፣ መጨካከን፣ መገዳደል አይነት ነገር ማለት ነው። እና እኔ እንግዲህ ከሰው ምንነትና ማንነት ይጀምራል ለማለት ፈልጌ ነው። ይሄ መጥፎ ነገር የማድረግ ችሎታው መኖሩ ማለት ነው። ከዚያ በኋላ እንድንማር እንድንሰማ በቃ ልዩ ልዩ ትርክቶች ግማሾቹ እውነትነት አላቸው፣ ግማሾቹ የተፈጠሩም ይመስለኛል። እኔ እንግዲህ ይህን ለይቶ በደንብ ማያውቅ ይጠይቃል። አሁን አጠቃላይ ንግግር ስለማረግ ነው እንጂ በቃ እንድንሰማ፣ እንድናስብ፣ እንድንሆን የሚገፋፉን ነገሮች አሁን የዘመኑ ዋና ነገር ሆኑ ማለት ነው። ስለዚህ እንግዲህ የኛ የልዩ ልዩ ልዩነትን diversity የሚያመጡትን ነገሮቻችን እነሱ እንደ ውበት የመሆናቸው ወይም የውበት ምንጭ የመሆናቸው፣ የመቀባበል፣ አንዱ ሌላውን የማጠንከር የመሆናቸው ነገር ወደ ታች እየቀረ የማለያ ምክንያት የመጣያ ምክንያት እንዲሆኑ ይሄ እንግዲህ በልዩ ልዩ መልክ በትምህርት ቤተሰብ ውስጥ በሚደረግ፣ በ mass media፣ በመገናኛ ብዙሃን፣ እንደዚሁም የ social media በተለያየ መንገድ እነኚህ በቃ የተለያየ መልክና ሳቢነት የተሰጣቸው ወደኛ እንዲገቡ ሆኖና እነኛ እኛነታችንን የክፉን የሰውን ክፉነት ወደዚህ እንዲለወጥ ያደረጉ ይመስለኛል ማለቴ ነው። ይሄ በጣም ሶሺዮሎጂማ ብዙ ነገር ነው ያለውና እንግዲህ ኮንክሪት ተጨባጭ ለማድረግ አንደኛ በምድራችን የተለያየን ሰዎች እንኖራለን። በመልክም፣ በቋንቋም፣ በባህልም፣ በሃይማኖትም፣ በአካባቢም ያው መለያየቶች፣ መለያየት ማለት የተፈጥሮ ሁኔታ ነው። ይሄ እንደዚህ እነኚህን እንግዲህ ያው መለያየቱ ጥሩ ነው ብሎ እንደገና ደግሞ ይሄ ልዩ ትርክት የምንላቸው ይሄ ህዝብ አንተን በዚህ ጊዜ እንዲህ አድርጎሃል የሚለው ለቁጭትና ያንን አንዳንዴ የማይታረመውን ለማረም የማይታረም ነገር አለ ያለም በሚመለከት መንገድ በቃ ምግብ ሆነው ቀረቡልን እና እነኚህ ነገሮች ለመጨካከን አበቁን ብዬ ነው እኔ የምገምተው ማለት ነው።
እንግዲህ ሰላም የማጣታችንን ነገር ስንመለከት ብዙ ሰዎች ሰላም ለማግኘታችን የሚያስፈልገውን ነገር አስተዋጽኦ ላለማበርከት ወደኋላ እንዲጎተቱ የሚያደርጋቸው ነገር ፍትህ ማግኘት አለብኝ፣ እኔ ፍትህ ሳላገኝ ምንም አይነት ስለ ሰላም መስማትም ማውራትም ማዋጣትም አልፈልግም፣ የኔ ፍትህ በተጓደለበት ሁኔታ ምን አይነት ሰላም ነው የሚመሰረተው የሚል ጥያቄ ያነሳሉና ይህንን አቢጊያ የሰላም initiative ን ይህንን እንቅስቃሴ ይዘው ሲነሱ እርሶ መቼስ ስለ ፍትህም ደግሞ ፍትህ ላይ ህግ ላይ ረጅም ዓመታትን ያገለገሉ ብዙ ነገርን የሚያውቁ፣ እንደውም መጽሐፎት ላይ ሳነብ አንዳንድ ቦታም የተናገሩትን ነገር ስሰማ ወደ ህግ ሙያ እንኳን እንዲገቡ ካነሳሳዎት ነገር አንዱ በቤተሰቡ ላይ የተፈጸመ የፍትህ መጓደል ነው እና ስለ ፍትህ መጓደል፣ ስለ ፍትህ ምንነት እኔ ከእርሶ በላይም ልናገር አልችልም፣ ያውቁታል። እና ፍትህን ባላጓደለ መልኩ ሰላምን እንዴት አድርገን ነው ማስጠበቅ የምንችለው? ይሄን ሁለቱን ሚዛናዊ አድርገን መሄድ የምንችለው?
እሺ፣ ትልቅ ነጥብ ነው አሁን ያነሳሽው። እንደው እዚህ ላይ ልናገር እንደው እንደ አጠቃላይ መግቢያ እንዲሆን የሚረዳ ለመረዳት የሚረዳን የሚመስለኝ የፍትህ መጓደል ከሰው ጋር በቃ የኖረ ነገር ነው። ማለት አንድ ምድር ላይ አንድ ህዝብ ላይ ብቻ የተፈጸመ አይደለም። ሁሉም ህብረተሰብ ውስጥ በዓለም ላይ ባሉት በሁሉም ዘመን የፍትህ መጓደል አለ፣ ነበረ፣ አለ፣ ወደፊትም ይቀጥላል። ስለ መጠኑ የዚህ የፍትህ መጓደል ያደረገው የበደል መጠን ለምን ያህል ጊዜ ሆነ እንዲህ የሚለው ያነጋግረና እንደሆነ ነው እንጂ ፍትህ እንደው ትክልክል ባለ መንገድ ለሁሉ ሰው ሁልጊዜ ይገኛል ብሎ መገመት በጣም አስቸጋሪ ነው። ይህም ማወቅ ያስፈልጋል። ማለት አሁን ለምሳሌ ስለ ፍትህ መጓደል አንዱ ህብረተሰብ ሌላ ላይ የፈጸመውን ነገር በምንነጋገርበት ጊዜ እኛ ብቻ እንደተበደልን እዚህ ምድር ብቻ እንደተፈጸመ አይቶ በዚያ ላይ መወሰንና ይሄ ነገር እኮ ሁሉም ህብረተሰብ ውስጥና ሁሉም ሰው ላይ across ሁሉም ጋር ማለት ነው፣ በዘመናት ሁሉ ማለት ነው። ደግሞ ይህን ስል የተፈጸመ እንደውም ምንጊዜም ማለት ይችላል፣ ምንጊዜም የዚህ የፍትህ እንዲህ ንጥርጥር ብሎ ለሁሉ ሰው እኩል ሆኖ በሰው በምድራዊ መንግስት ውስጥ ሙሉ በሙሉ የመገኘት እድሉ በጣም አስቸጋሪ ነው ብዬ ነው የምገምተው። እና እንግዲህ አሁን ምንድን ነው ትልቁ ነገር? የፍትህ መጓደል እንዳይቀጥልና እንዳይኖር መጠየቅ እና ተገቢና ተመጣጣኝ እርምጃ በተገቢውና ያንን የነበረውን በደል ከመካሰሻነት እውቅና ሰጥቶ አንድ ላይ ወደ መሄጃ በሚያስኬድ መንገድ ማየት አንድ ነገር ነው። ያንን የነበረውን የፍትህ መጓደል በፊት የሆነው ማለት ነው ይዞ ዛሬ ደግሞ ለመለያያ፣ አንዳችን ሌላችን ላይ ለመነሳት መነሳት ደግሞ በእኔ ግምት ከሬሳ ውስጥ አጥንት አንስቶ በዚያ ሬሳ በዚያ አጥንት መደባደብ ይመስለኛል። እና ምን ለማለት ነው፣ እስከተቻለ ድረስ የጠፋና የጎደለ ፍትህ ሊስተካከል ይገባል የሚለውን ይዞ ያንን እንዴት እናድርገው የሚል ተገቢ ውይይት፣ ያው የራሱ ሂደት አለው፣ የራሱ ውይይቱ ማለት ነው። ማድረግና ማረም የግድ አስፈላጊ ነው። ግን ፍትህ በድሮ ጊዜ በእኔ ህዝብ ላይ ወይም በእኔ ወገን ላይ ተፈጽሟል። ስለዚህ አሁን ያን ለማስተካከል እኔ አሁን ጉልበታዊ እርምጃ ልውሰድ ብሎ ደግሞ ወስኖ እርምጃ መውሰድ ይሄ እንግዲህ ሌላ ነገር ነው ማለት ነው። እና አሁን በሁለቱም መካከል ያለውን ነው እንግዲህ እኛ ማሰብ ያለብን። ነገሩ ድሮ መቼም ይፈጸም በማንም ይፈጸም በእርግጥ ተፈጸመ የሚባለው ኢፍትሐዊነት እንዲታረም ያስፈልጋል የሚለውን ተቀብሎ እንዴት የሚለውን ደግሞ መወያየት ያስፈልጋል። እና የዚህ የአቢግያ የሰላም initiative የኛ እንደውም የኢትዮጵያ ሕዝብ ቋንቋ፣ የኢትዮጵያ ሕፃናት አፍ መፍቻ ቢሆን ተገቢ ነው። በሃይማኖት ተቋማትም የአምልኳቸው ቋንቋ ክፍል መሆን አለበት የምንለው ሁሉ ነገር ለሰላም ይሁን፣ ለእርቅ ይሁን፣ ሁሉ ነገር በሰላም ይሁን። ምን ማለት ነው? በደል ከነበረ ያም በደል እናስወግደው። ለበቀልነት አይደለም። አሁን
በሰላም።
አዎ፣ በቀሉ ተገቢውን ስፍራ እንዲያገኝ አድርገን አሳርፈን አሁን እኛ ያለነው በሰላም እንድንኖር ማድረግ ነው። ያ በቀል እኮ የግድ የቀብር ስነ ስርዓት ሊፈጸምለት ይገባል እኮ። ሁልጊዜ ነዋሪ እንዲሆን እኮ ልንፈቅድለት አይገባም። ለሱ እኛ እንደ አቢግያ የሰላም initiative ያቀረብነው ሀሳብ ምንድን ነው? መካሰስ ይቁም የሚል ሐውልት በምድራችን መተከል የሚኖርበት መተከል አለበት የሚል ነው። ይሄ ምን ለማለት ነው? ዘልዬ ልናገር። ምን ማለት ነው? በቀል፣ በደል፣ እነኚህ ነገሮች ሕያዋን ሆነው የሚያባሉን፣ የሚያጣሉን፣ የሚያገዳድሉን መሆን የለባቸው። ለነኚህ ትክክለኛውን ስርዓት በተከተለ መንገድ የመሰናበቻ የቀብር ፕሮግራም ማዘጋጀትና እዚያ ላይ ግን ታሪኩ እንዳይጠፋ ሐውልት ይተከል። በነኚህ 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 ምክንያቶች አንዳችን ለሌላችን፣ አንዱ ህዝብ የሌላውን ህዝብ በድሎ ነበር። አሁን ግን እነኚህ ምክንያቶች አሁን እኛ ያለነው ተገቢው መልስ እንሰጣለን። ነገር ግን በፊት የተፈጸመው ነገር ታሪክ መሆን አለበት። ከታሪክነት ውጪ እውቅናው ይኑር፣ ግን ያ ነገር አሁንም ለመጣላትና ሌላ ደግሞ በደል ሁልጊዜ fabricate እየፈጠርን ይህንን እንዲወርድና እንዲንከባለን መፍቀድ የለብንም የሚል ትልቅ መደምደሚያ ነው የአቢግያ የሰላም initiative። ይህንንም ለማሳሰብ ሐውልት በአገር ደረጃ፣ በክልሎች ደረጃ፣ እንደዚሁም በከተሞች ይሄ በእንግሊዝኛ never again፣ ይህንን ቃል ከእንትን ነው የዘረፍኩት፣ ከዘፍጥረት ምዕራፍ 9፣ ዳግመኛ ምድርን በውሃ አላጠፋም አለ እግዚአብሔር። Never again will I destroy the earth with እና ምን ማለት ያንን ሀሳብ ወስደን ማናችንም እንደዚህ ሐውልት የምናየው፣ ልጆቻችን የሚያዩት፣ የሚማሩበት፣ እንዴ የቋንቋ ልዩነት አለን፣ በሱ ከዚህ በኋላ አንጠላላም፣ አንገዳደልም። እሺ፣ በዚህ መልክ እኛ ላይ ተፈጽሞ ነበር። በዚህ ምክንያት እኮ አሁን አንፈላለግም፣ እናሳርፋ ማረፍ መቻል አለበት ማለት ነው። ተቀብሮ ልክ ሚውዚየም ውስጥ እንደሚቀመጥ ነገር ይኑር እውቅናው ማለት ነው። እውቅናውን የሚያሳዩ ነገሮች በቁስ መልክ በሚታይ in physical sense መፍጠር እንፍጠርና ያ ግን ያ መልስ ይሆን። አሁን ግን በፍቅርና በሰላም እንቀጥል ነው። ይሄ ደግሞ ይቻላል። ተኖሮም ታይቷል እኮ እዚህ ምድር። እና እኛ መቼም ምንድነው የኔ እህት፣ አሁን የሰውና እኮ የእንስሳት ልዩነት፣ አሁን አንድ ፍየል እና አንድ ሴት እያየን በዚህ ሰዓት እዚህ ልጅ ቢወልዱ ማለት ነው። ፍየሏም ልጅ ብትወልድ ሴቷም ያው ሰዋም ሰው ትወልዳለች። ያቺ እኮ የፍየል ግልገል በ30 ደቂቃ ውስጥ ከዚያ ባነሰ በራሷ ትቆማለች። ሄዳ የሚያስፈልጋትን ጡት ትጠባለች። እና በቃ በ30 ደቂቃ ውስጥ ራሷን ትችላለች ማለት ነው። ምንም ለመኖር ተጨማሪ እውቀት መሰብሰብ የለባትም። የሰው ልጅ ግን እንኳን በተወለደ በ30 ደቂቃ በ3 ዓመትም ራሱን አይችልም። እኔ የሚመስለኝ ደግሞ ትክክልም ይመስለኛል ይሄ የምናገረው፣ እግዚአብሔር ያንን ያደረገው ምንድን ነው? የሰው ልጅ እውቀት የመሰብሰቢያ ጊዜ ይሰጠዋል። ማለት ሲያድግ እውቀት ራሱን አይችልም። ስለዚህ የሌላ እውቀት ይሰበስባል ማለት። እነኚህ 3 ዓመት እስከ 7 ዓመት የምንላቸው ሰው ከተወለደ የነበረውን የአካባቢውን እውቀት በሙሉ የራሱ አድርጎ ከዚያ በኋላ በዚያ ላይ ነው የሚሳፈረው። ማለቴ ያ የሰው ልጅ እነኛ ራስ ያላስቻሉት ዓመታት የምንላቸው ለነገሩ የአካባቢውን እውቀት ሁሉ የማከማቻ ጊዜ ነው። እኛ እኮ አንድ ጊዜ በሆነ ነገር እድሜያችንን ሁሉ ልንጨርስ አይገባንም። አንድ ጊዜ ሆነ፣ አሁን ልክ ያቺ እውቀት፣ ፍየል እኮ እውቀት አትጨምርም ማለት ነው። እኛ ግን እውቀት ነው የምንጨምረው። አንድ ጊዜ በሆነ ነገር ያ ነገር ሁልጊዜም አለ ብለን መጮህ የለብንም። እውቀት አለ ልንሰበስበው የሚገባው፣ ምህረት አለ ልንቀበለውና ልናደርገው የሚገባው፣ መቀባበል አለ ልናደርገው። ምን ማለት ነው እንግዲህ? በደልን የመቁጠር ነገራችን የዘላለም መዝሙር ወይም ዘፈን መሆን የለበትም። ሌላ የሰው ልጅ የሚያድግ ነው፣ ሊያድግ ነው የተጠራው። በአንድ ነገር ታስሮ፣ በአንድ እውቀት ውስጥ ብቻ ታስሮ፣ በአንድ ትርክት ብቻ ውስጥ ታስሮ፣ ራሱንም አስሮ ሌላውን ደግሞ ባልሆነ መፈረጅ ነው የምንለው። ባልሆነ ስል ምንድነው? በማይገባ ይሻላል። ባልሆነ በማይገባ ፍርድ ውስጥ ይዞ መቀጠል የለበትም። የበደልን ማስወገጃ መንገድ ራሱ ሰላም መሆን አለበት። ተበድያለሁ፣ በዚህ ጊዜ እንደዚህ የሚባለው ያንንም በደል ራሱ አንደኛ በሰላም መፍታት፣ ሁለተኛ ለሰላም ተገዢ አድርጎ በደልን ራሱ ማለቴ ነው የሰላም ግብአት፣ it becomes raw material ማለት ነው። የሰላም ተገዢ እናደርግና ለሰላም ማግኛም በቃ መሳሪያ ግብአት እናደርገዋለን ማለት ይቻላል። ይሄ ለምን የሰው ልጅ አእምሮ ብዙ ነገር ማድረግ ጉልበት ስላለው ማለት ነውና መጣላት፣ መገዳደል፣ መገፋፋት እነኚህ ብቻ ያሉን ነገሮች አሉን ብለን ስለነሱ ብቻ ሁልጊዜ ስራችን አድርገን ህይወትን መቀጠል ራስን መበደል ነው። ራስን መበደል ዋናው ነገርና እኔ እንግዲህ አቢጊያ እንዳልኩት ለሰላም በሰላም ይቻላል። ይሄ መቻል ብቻ አይደለም፣ የተሻለ ነው። ይህ ብቻ አይደለም። እንዲህ እንድንሆን ደግሞ እግዚአብሔር የሚያስፈልገውን የአእምሮ ጉልበትና ስሜታዊ እኛነት ሰጥቶናል እና ይቻላል በሚል ነው እንግዲህ እንትን።
ሰላም ከሚደፈርስባቸው ዋና ዋና ምክንያቶች አንዱ እንግዲህ የፍትህ መጓደል ነው። ቅድም እንዳነሳ ነው አንድ ግለሰብ ወይንም አንድ ማህበረሰብ ፍትህ ተጓድሎብኛል ብሎ ካመነ ወይንም ከተጓደለበትም ይህንን መብቱን ለመጠየቅ በሚሄድባቸው መንገዶች በዚህ ምክንያት ፍትህን ለማስከበር በሚሄድበት መንገድ ሰላም ሊደፈርስ ይችላል። ያንን ደግሞ የደፈረሰ ሰላም ለማጥራት በሚሞከርበት ጊዜ እርሱ እንዳሉት በደል አለ። የበደሉ ውጤት ደግሞ እዛ ማህበረሰብ ላይ ወይም እዛ ግለሰብ ላይ እዛ ያስከተለው ችግር ይኖራል። ያንን ባላስወገደ መልኩስ እንዴት ነው እውነተኛ ሰላም እንፈጥራለን የሚባለው? አሁን አንዳንድ ሰዎች በቃ ይቅር ይቅር ተባብለን ሰላምን ማምጣት እንችላለን ሲባል በዳይ ሳይክስ ተበዳይ ሳይካስ በደሉ ያመጣቸው ውጤቶች ሳይወገዱ እንዴት ተደርጎ ነው እውነተኛ ሰላም ማምጣት የሚቻለው ይላሉና ይቅርታንና ካሳንስ ከሰላም አንጻር እንዴት ያዩት?
አሁን ይቅርታን በአንድ መልኩ ማየት ይቻላል፣ ይገባል። ደግሞ ይሄ የካሳና ማስተካከል የሚባሉትን ይሄ እንግዲህ መልክ የወጣለት ነገር ነው። ይሄ አሁን ያነሳሽው ነጥብ ያው ወደዚያ መሄድ ረጅም ስለሆነ በሚል ካልሆነ በስተቀር እስከተቻለ ድረስ ይህን ስል ህይወት ሙሉ በሙሉ እንዲህ እንድናደርግ ያስችለናል ማለት አይደለም። የተሰበረ ነገር ያው ጠባሳው ይኖራል ማለት ነው። ሙሉ በሙሉ ማስተካከል አይቻልም። ለዚህ ነው እንግዲህ አሁን በኋላ የይቅርታን ነገር ትንሽ እንነጋገራለን። ይቅርታ በጣም ጉልበት ያለው መለኮታዊ ስጦታ ነው ለሰው ልጅ፣ እናየዋለን። ግን ምንድን ነው አሁን ዘላቂ መቀባበል እንዲኖር ለማድረግ አንደኛ በደሉ ራሱ ኩልል ብሎ እንዲወጣ መደረጋል። ምን ሆነ? ማን አረገው? የሆነው መጠኑ ምን ያህል ነው? ይሄም እስከተቻለ ድረስ ይሄ ባያስ ይሄ የአመለካከት ጥመት በማይኖርበት መንገድ ቢጠና ማለት ነው። እንግዲህ ባያስ ጥመት ያልኩት እሱ ነው። ዝርዝር ተብሎ መውጣት አለበት። ያ ነገር ደግሞ ተበደልን የሚሉትና በደላችሁ የሚባሉት ሰዎች በዚያ ነገር ላይ አንድ ደረጃ እስከሚደርሱ ድረስ መረጃው ቢቀርብ እና ቢታወቅ እንግዲህ አንዱ መሰረታዊ ነገር ይሄ ነው። ለዘላቂ ነው። ምን ሆነ፣ እንዴት ሆነ፣ በምን መጠን ሆነ፣ ማን አረገው፣ በምን ምክንያት የሚባሉት ነገሮች በደንብ ትንትን ብለው መውጣታቸው አስፈላጊ ነው። ይሄ ሙሉ በሙሉ እንደዚህ ይወጣል ወይ? ለብዙ ነገር አይወጣም፣ ግን የሚወጣላቸው ነገር አለ። ግን እንዲሁ ከሚድበሰበስ ደግሞ ሊወጣ እስከሚችለው ድረስ ማለቴ ሁኔታው እስከሚፈቅድ ድረስ እንዲወጣ ማድረግና በዚያ ላይ በቃ ይሄ በሕግ ቋንቋ meeting of the minds የሁለቱም ተበደልኩ የሚለውና በደለ የተባለው እዚያ ላይ በቃ አእምሯቸው አንድ ጋር መሆን አለበት። አመለካከታቸው ልክ ነው ወደሚል ደረጃ ስምምነት ይደረጋል። ያ ከተደረገ በኋላ እንግዲህ ይሄ ረጅም ነገር ነው ይሄ ስራ በተግባር ከተደረገ በኋላ እንግዲህ ይህንን ነገር እንዴት እናስወግደው? ካሳ አንዱ መንገድ ሊሆን ይችላል። ይቅርታ ሌላው መንገድ ነው። ለምሳሌ አሁን ካሳም የማይሰራበት ነገር ይኖራል። በቃ የተበደለው ወገን እኔ ልበደል ምሬሃለሁ ብሎ እኮ ከፍ ያለ የሰውን ማንነት የሚያሳይን ስጦታ ለሌላው ወገን እኮ ሊሰጥ ይችላል። ሌላውን ግን ያው ነገሮች ጎልተው ይሄ ነገር ይሄን ያህል ያወጣል፣ የዚህ ነገር ካሳ እንዲህ አይነት ነው ብሎ እንግዲህ እዚህም ላይ ስምምነት ይጠይቃል ማለት ነው። በመሀል ይህንን እንግዲህ የሚያሳልጡ ወገኖች መኖር አለባቸው ማለት ነው። እና ይህ ከሆነ በዚሁ እንግዲህ መግባባቱ እስከተገኘ ድረስ በዚህ በበደሉም ሆነ በበደሉ መጠን እንደገና በደሉ ይክሰዋል የሚባለው መጠን እስከ በመታወቅ ድረስ ከተሄደ ያን አድርጎ በዚህ ይዘጋል ማለት እኮ ነው። ትልቁ ነጥብ ግን እንደገና ደግሞ የማይተማመን ጓደኛ በየወንዙ ይማማላል ነው የሚባለው። እንዲህ እንዳይሆን ይሄ ነገር ሊቀበር ይገባል ማለት ነው። በቃ እድሜ ይሄው ነው፣ አንተ በቃ እድሜ ይሄው ነው፣ ከዚህ በኋላ የለህም፣ for our ለእኛ ዓላማ የለህም። የምትኖረው ቅድም እንዳልነው በታሪክነት ነው። ከዚህ ውጭ ሚና የለም ብሎ ደግሞ መስማት በጣም ወሳኝ ነገር ይሆናል ማለት ነው። እና እኔ ቅድም የጠቀስኩት ይሄ ነገር እዚህ ምድር ብቻ እንዳልተፈጸመ መገንዘብ ላለን የከረረኛነት ማለያ ይሆናል ብዬ አምናለሁ። የሌላውንም እኮ ህመም ስንሰማ የታመሙ ሰዎች እኮ ሁለቱ ሲሆን አንዱ በሌላው ይዝናናሉ። እና ይሄ ወሳኝ ነው። እዚህ ምድር ብቻ ይሄ ጉድ እንደተፈጸመ፣ እኔና ወገኔ ላይ ብቻ እንደተፈጸመ ብሎ ስናይና ይሄ እኮ it's በእያንዳንዳችን ውስጥ ያለና ደግሞ ደጋግሞ በሌላ ምድር የተፈጸመ ነው፣ እነሱም በዚህ መልክ ፈቱት ተብሎ እንዲህ አይነት ነገር ቢኬድ ይረዳል ብዬ ነው ማምነው። እና ምንም ነገር እኮ የሁሉ ነገር ገዢ አድርጎት ከተወሰደ አደገኛ እኮ ነው። ፍትህ ራሱ የምንለው ነገር፣ እኔ በፍትህ አማኝ ነኝ። በእውነት እንደው ሁለመናዬ አማኝ ነው ማለት ነው። ግን ፍትህ እኔ ሌላውን ሰው እንድጠላ፣ የፍትህ አለመኖር ሌላውን ሰው እንድጠላ እኔ ላይ ጉልበት የሚኖረው ከሆነ ያንን ፍትህ ራሱ እኔ እጠራጠረዋለሁ። ነገር ግን መስተካከልን እንዲያመጣ፣ ለእልህና ለበቀል መወጫ ሳይሆን ማለት ነው። ይህንን እንግዲህ ይህ መቼም የህግ ጥያቄ ሳይሆን የሰው ሰው ማድረጊያና መሆኛ ነገር ነው እኔ የሚመስለኝ። የበደል ዋና duster፣ ይሄ ማጥፊያው የሰው ወደ እግዚአብሔር ባህሪ ማደጊያ ምልክት የሆነው ይቅርታ ይመስለኛል። መካስም አይመስለኝም። አይኑር ማለት አይደለም፣ ግን really በእውነቱ የበደል የፍትህ ጉድለት ዋና መድኃኒት፣ ማርከሻው መድኃኒት የኛ የ maturity የሚባለው የሰው ልጅ እድገት ዋና አመልካች የሆነው ተበድሎ በደሉንም አለመቁጠር። ይሄ ታሪክ ይረሳ ማለት አይደለም። እንደው እኔ አሁን የሰውን ከፍታ ለማሳየት ብዬ ነው እንጂ ይሄ አሁን የምንለው ይሄ ለብቀላ የምንጠቀመው ወይም ራስን ብቻ ከፍ ለማድረግ የመጠቀሚያ እንትን መሆኑ የበለጠ አደገኛ ይመስለኛል። እና እንግዲህ እንደ መጽሐፍ ቅዱስ እንግዲህ የጌታችን የኢየሱስ ክርስቶስ ግዙፍነት እኮ በቃ በጣም ግዙፍ የሆነ ሊገፋ የማይችል በቃል ብቻ ሳይሆን በሕይወት ያሳየን እኮ የበደሉንን ይቅር በለን የሚለው መበደልን አለማወቅ አይደለም፣ መናቅ። የበደለንን ሰው ከሰውነት ወጥተህ ነው እንደዚህ የሆንከው፣ ለጥላቻም ለማዋረድም ማለት አይደለም። ልዕልና እኮ ያንተ ያመለካከት ደረጃ እኮ እንደ ክርስቶስ ምሳሌነት ከፍ ያለ ቢሆን ኖሮ ይህንን አትፈጽምብኝ ነበር፣ ይህን በደል አታደርስብኝም ነበር ወደሚል የሰው ልጅ የአመለካከት ከፍታ ወደ ክርስቶስ መምሰልነት ጥግ መሄዱ ይመስለኛል ዋናው ደስተር ይህን ነገር የሚያጠፋው ወይንም እንድንንቅ የሚያደርገን ማለት ነው። እና እንግዲህ ከዚህ በላይ ወደ እንትኑ ባልሄድ ወደዚህ ወደ ፍትህ ነገር እኔ ይሄ ይመስለኛል ማለት በተለይ እንደ ቤተ ክርስቲያን እነኚህ ነገሮች ቢጎሉ የተሻለ ይመስለኛል። ግን ምንድን ነው ትዕግስት፣ ይሄንን አሁን ያለንን ችግር እየፈታን ይሄን ብል በጣም ደስ ይለኛል። ለቀጣዩ ትውልድ ግን በተለይ የእምነት አካላት ማለት ነው ማናቸውም ቤተ ክርስቲያንም ሆነ ቤተ መስጊድ ማለት ነው ልጆችን አሁን እንደምንለው አይነት ስለ በደል ምንነት፣ መሰረታዊ ምንጭ፣ ሲበደል ምንድን ነው መደረግ የሚባለውን ነገር በደንብ ከልጆቻችን ማስተማርና ይሄ maturity ወደ ብስለት የመጣ አዲስ ትውልድ ከስር መገንባት ይቻላል። ትኩረት ይጠይቃል። ቀዳሚ ስራችን ነው አሁን ላለው የምድራችን ሁኔታና በሁለት መንገድ ቢስተናገድ የተሻለ ይሆናል ብዬ ገምታለሁ። እንቀጥል እንግዲህ ወደ ሌላ ጥያቄ ካለ ማለት ነው።
አዎ፣ ይሄ የሰው ተመኑ ስንት ነው የሚለው መጽሐፍ መቼም ጋሼ በጣም ግሩም መጽሐፍ ነው። ግሩም ሀሳቦችን የያዘ ነው። ሰሞኑንም በእነዚህ መጽሐፎች ላይ ተንተርሶ በተደረጉ ውይይቶች ላይ ተገኝቼ በጣም ጠቃሚ ሀሳቦችን ተካፍያለሁኝና ብዙ ነገሮችን እንዳስተውል አድርጎኛል። እንደው የሰው ተመኑ ስንት ነው የሚለው ሲያዩትም ትንሽ ደንገጥ ያደርጋል። ሰው ደግሞ ይተመናል እንዴ ያስብላል። እና እውነት የሰው ተመኑ ስንት ነው? መመዘኛችንስ ምንድን ነው? በምን ለክተ ነው? በምን ዋጋ አውጥተንለት ነው ሰው ይሄን ያህል ነው የምንለው?
ይሄ ጥያቄ እኔን እንደው ልግለጽልሽ ይሄንን በደንብ። ይሄን ጥያቄ በ research በደንብ መስራት ይቻላል ለመመለስ ማለት ነው። እኔ አሁን እንደው የኑዛዜ ያህል ልናገር የምፈልገው ይሄ ጥያቄና እዚህ ትንሽ መጽሐፍ ውስጥ የቀረቡት ነገሮች የልቤ አምሮት መግለጫና ለሰው ልጅ በሙሉና በተለይ ደግሞ ለምድራችን ሕዝብ እንደው ያለኝን የጠለቀ ፍቅርና የጠለቀ አክብሮት በዳውም መበደልን እንዲጠላ እንዲንገሸገሽ፣ የተበደለም በደሉን የደረሰበትን በደል ንቆ የበደለውን አቃፊ እንዲሆን ይህን ከመመኘት ነው ይህ መጽሐፍ የተጻፈው። Scholastic መጽሐፍ አይደለም፣ የምርምር ውጤት አይደለም። ይህን ጥያቄ ብዙ ጊዜ አንጠይቀውም። ሰው ምንድን ነው እንደውም አንዳንዴ ሰዎችን ስጠይቅ ሞኝነት ይመስላቸዋል። በቃ ሰው ሰው ነው ይሉኛል። ግን really እውነት ነው ወይ? እንደሱስ ማለት በቃ ብቻ የሰው ማንነት በደንብ ያሳያል ወይ? ከራስ ግንዛቤ ጀምሮ ማለት ነው። ከራስ ግንዛቤ ጀምሮ። እና እንግዲህ ሁለት ጥያቄ ነው ያነሳሽው፣ ትክክልም ነው። መጽሐፉ ርዕሱ እንዳይረዝም የሰው ተመኑ ስንት ነው? እንግዲህ በኪሎም መዝነን ቢሆን ወይ ሌላ መስፈርት እንደ ብሔር፣ እንደ ቋንቋ፣ እንደ ሃይማኖትም ወስደን ያንን ዋና መለኪያ እንደሆነ ይህንን አንዱ አመለካከት ነው፣ መመዘኛው ማለት ነው። ተመን የምንለው ደግሞ በምንፈልገው መለኪያ፣ ይሄ ለእኛ ዋናችን መለኪያ ነው በምንለው ከወሰድነው በኋላ ታዲያ በዚያ መለኪያ ብናየው ስንት ነው የሚያወጣው የሚለው ሁለተኛው ወሳኝ ጥያቄ እና መልስ ለማኝና ለምስ ፈላጊ መልስ ፈላጊ ጥያቄ ነው። እና ትንሽ እንየው እንግዲህ ይሄንን አሁን ሰው ምንድን ነው የሚለው በአጠቃላይ አነጋገር ሰውን እንደው ከስብዕናው ስብዕናውን መውሰድና ማየት አንድ ነው። ነገር ግን ደግሞ ህብረተሰብና እውነታ reality በሰው ላይ በቃ የደረብናቸው ብዙ አሉ፣ ብዙ ነገሮች አሉ። እድሜ ራሱ አንድ መለያ ነው። ጾታ አንድ መለያ ምሳሌ ነው። የአእምሮ ጉልበት አንድ መለያ ነው። ሀብትና ኔትወርክ፣ ይሄ ሰው የገሌ ወገን ምናምን የሚባለው ነገር ማለት ነው። በጣም ብዙ መስፈርቶች አሉ ለማለት ነው። የሰው ምንነት መግለጫ ወይም መለኪያ የምንጠቀምባቸው በአብዛኛው በህብረተሰብ ውስጥ ብዙዎቹን በአንዱ ብቻ አንጠቀምም። የተለያዩ ነገሮች አድርገን ነው የምንመዝነው ሰውም ማለት ነው። እና አሁን እንግዲህ አሁን ኢትዮጵያ ውስጥ ለዚህ መጽሐፍ መጻፍ ምክንያት የሆነው አሁን ለምሳሌ ከአንድ አካባቢ ያለ ሰው የተወሰነ ይውጣ ይባላል፣ ይባረራል። አሁን እንግዲህ ይህንን ውሳኔ ለሚያደርጉ ሰዎች ሰው የሚለው እንግዲህ እነሱ ለይተው ሰው ነው የሚሉት ነው ማለት ነው። እንግዲህ መለያ ሆነን ማለት ነው፣ መስፈርት ሆነን ማለት ነው። ከዚህ ውጭ የሆነው ለዚያ purpose ሰው አይደለም እንደማለት ነው። እንግዲህ ይሄ ምን ማለት ነው? የትም ቢጣል ቁም ነገራችን ወይም ግዳችን አይደለም የሚል የጨከነ ውስጥ እንትን ይላል እና የተለያዩ መስፈርቶች አሉ የሚለውን ለመናገር ብዬ ነው እንትን የምለው። እና አሁን ይሄ በነገራችን ላይ ይህ ነገር የሁሉ ሰው ድክመት ነው፣ የመጠን ጉዳይ ካልሆነ ማለት ነው። ይህን ትምህርት እዚህ ሰንዳፋ አንድ ማዕከል እንድቋቋም እግዚአብሔር ረድቶኝ ተቋቁሞ ስናስተምረው ሰው ሰበሰብንና በኋላ አንድ ከዚያ እዚያ ተቋም ውስጥ ምግብ የምትሰራ አንዲት ሴት እዚያ ጉባኤ ውስጥ እንድትገባ አረግን። ከኔ በፊት መኖሯን አንድም ሰው ያወቀ የለም። ከዚያ በኋላ እኔ ደግሞ ሱፍ ለብሼ ምን ብዬ የድርጅቱ መስራች ነኝ ያውቃሉ። እኔ ስገባ ሁሉ ሰው ቆመ። ለማስተማር ይሄ figuratively ለማስተማር ብዬ ነው ይህን ምሳሌ የተጠቀምነው። ሰው ነው የገባው። ሁለት ሰው ገብቷል። አንደኛው ሰው ምንም መግባቱ አልታወቀም። አንደኛው ሰው ደግሞ ሁሉን ሰው ከመቀመጫ አስነሳ። ምን ለማለት ነው? ሁላችን ውስጥ ይሄ ሰው የሚለው ደረጃ ወጥቶ ሁሉ ሰው ውስጥ እኮ ያለ ነገር ነው። በቃ አለ ለማለት ፈልጌ ነው። የተለያዩ ደረጃዎች የምንጠቀምባቸውና እንግዲህ ሰው ምንድን ነው ለሚለው መልሱ በጣም የተለያየ ነው ለማለት ፈልጌ ነው ማለት ነው። የሰው ደረጃ የሰው ምንነት በውስጣችን በቀረጽነው መጠን ለዚያ ሰው ስፍራ ሊኖረን፣ ለዚያ ሰው ስፍራ ላይኖረን፣ ለዚያ ህብረተሰብ ስፍራ ሊኖረን ወይም ላይኖረን ይችላል ማለት ነው። እና አሁን እንደው አንዳንዴ እኮ እንደ መናጢ ድሃ ምንላለን። በቃ የህብረተሰብ ይሄን የተቀበለው ነው ማለት ሁሉም society ውስጥ አለ ይሄ ነገር። እና አሁን ወደ ውስጥ አንገባም፣ ግን ለምሳሌ አሁን የዚህ የባሪያ ንግድ የምንለው አለ። በዓለም አቀፍ ደረጃ ሰው ሁሉ ውስጥ አለ የምለው ባሪያ ንግድ አሁን በቀለም ብቻ ነጭ የበላይ፣ ጥቁር ግን ነፍስ ያለው ዕቃ፣ በፈረንሳይኛም በእንግሊዝኛ chattel ይሉታል። Chattel ማለት ዕቃ ማለት ነው። ባሪያ ግን ነፍስ ያለው chattel፣ ነፍስ ያለው ዕቃ ነው። ነፍስ አለው እንጂ ዕቃ ነው። ወደዚህ ደረጃ የመለወጥ ጉልበት ሰውም አለው፣ ነጩ ፈረንጅ ጥቁሩም ማለቴ ነው። እንደዚያ ካረግሽው ደግሞ ማክበር ያለብሽ ዕቃ ነው፣ ነፍስ ነው እንጂ ያለው ዕቃ ነው ካልሽ ብትሸጪው፣ ብትለውጪው፣ ብታስሪው፣ ብትገሊው፣ so የተለያዩ መስፈርቶች አሉ ለማለት ፈልጌ ነው። እነኚህ በጣም ብዙ ናቸው። እዚህ መጽሐፉም ሽፋኑ ላይ እንግዲህ አንዳንድ ነገሮች ተገልጠዋል። እንግዲህ ለምሳሌ ያህል ነው። ሁለተኛ ከዚህ አንጻር መጥቀስ የምፈልገው የሰው ማንነትና ምንነት እንደ ተመልካቹ ነው የሚለውን ሀሳብ ነው። ያው አሁን ብየዋለሁ በምሳሌ፣ አሁን ነጭ ጥቁርን ሲያይ ጥቁርን የበታች አድርጎ ማየት ትልቅነት ይመስላል፣ ግን ትንሽነት ነው በመሰረቱ። ሰውን ትንሽ የሚያደርግ ሰው ሁልጊዜ ትንሽ ነው፣ ትልቅም ይሁን ማለት ነው። Actually, really ያ ሰው ትልቅ አይደለም። አሁን አንዳንድ ጊዜ በመንገድ ላይ እጅግ በጣም ውድና ዘመናዊ የሆኑ መኪና የሚነዱ ሰዎች አሉ። አንቺ አጋጥሞሽ እንደሆነ አላውቅም። በልቤ ነው ደፍሬ አልናገርም። አንዳንዴ እቃው ነው ከሰው የበለጠ ትልቅ ወይስ ሰው ነው እላለሁ። ምን ማለቴ ነው? የሚነዳው ሰው አንዳንዴ ያን ትልቅና ዘመናዊ መኪና ይነዳል፣ ግን ሙዝ ምናምን ያየሁት ነው። ይሄ በኑና መንገዱ ላይ ይጥሉታል። ቆሻ ይሄ ያየሁት እኮ ነው። በቃ ናፕኪን ምናምን ይጥላሉ። እንዴት ነው በጥቅስ ውስጥ ትልቅ ሰው ይህን ያደርጋሉ ማለት እና ምን ለማለት ነው? አንዳንዴ ሽፋናችን ትልቅ ይሆንና ውስጣችን ትንሽ ይሆናል። ሰውን ትንሽ የሚያደርግ ማንም ሰው ማለት ነው፣ ነጭ ይሁን ቀይ ወይ ጥቁር ወይ ቢጫ፣ ሀብታም ይሁን ድሃ፣ ያ ሰው ነው actually ትንሽ። እና ትንሽነትን ተሸክመን እንኖራለን። አንዱ የትንሽነት መለኪያ ሌላውን ሰው ትንሽ አድርጎ ከራሱ አሳንሶ ማየት ነው። ይሄ አሁን በመጽሐፍ ቅዱስ ውስጥ ዳዊትና እግዚአብሔርን ያጣላው ነገር ይሄ ይመስለኛል። ትዝ ይልሽ እንደሆነ ቤርሳቤህ የተባለች ሚስት የነበረው ጥሩ የአገሩና የመንግስቱ አገልጋይ እንግዲህ ዳዊት ተሳስቶ ይቺን ሴት ከዚህ ከጦርነት ላይ ከነበረ ወታደር ይቀማል፣ ይገናኛታል፣ ትጸንሳለች። አሁን ይህን ጥፋቱን ለመሸፈን ይህን ሰው የእሱን ጥፋት ለመሸፈን የእሱን ጥፋት መሸፈኛ ብርድ ልብስ ወይም ጃንጥላ ለማድረግ ይጠራዋል። እና ያረገውን ጥረት ከመጣ በኋላ አንዴ ምግብ ሲመግበው፣ አንዴ ሲያሰክረው፣ አንዴ ወደ ቤቱ እንዲሄድ ማለት በቃ ለዳዊት ኦርዮን እኮ ምንም የፈለገውን ነገር በቃ የሚያደርግበት ሰው ማለት እና እግዚአብሔር ብቻ ነው የዳዊትን ወራዳነትና ቅሌት ያየው፣ ሰው አላየም። ዳዊት በቃ የዝቅታ ዝቅታ እንደደረሰ እግዚአብሔር አየ። እና ምን ያው እርምጃ ወሰደ። እሱ ምን ለማለት ፈልጌ ነው? የሰው ማንነት እንደ ተመልካቹ የአእምሮና የልብ ባለጸጋነትና ድህነት ነው። እኔ አሁን የአእምሮ ጉልበት አላልኩም፣ እውቀት ማለት አይደለም፣ ጥበብ ማለት አይደለም። ልክ እንዳልኩት አሁን መኪና ውስጥ ያለ ሰው ትልቅ መኪና፣ ቆንጆ መኪና፣ ግን ያንን የሚጠቀምበት ሰው በመሰረቱ maybe ያንን መኪና መንዳት deserve ላያደርግ ይችላል። እንትኑ ነው፣ means ኡ ነው እንጂ ያለው personality ው አይደለም። እና ሰውን እንግዲህ የማንነት ልክ የምናውቀው ሰው የእግዚአብሔር ፍጡር መሆኑንና ታላቅ የሆነው እግዚአብሔር የሚያከብረው፣ የሚወደው፣ አለኝታው ያደረገው፣ ሁሉን ነገር ጠቅልሎ ለሱ የሰራለትና በዚያም ላይ ደግሞ መሪና ገዢ እንዲሆን የመረጠውን መናቅ ስንጀምር ያኔ እኛ ዝቅ አልን ማለት ነው። ያ ግን more than ከሁሉም በላይ የአእምሮ ጉልበት ሳይሆን የዚህ የልብ ጥበት፣ ከእግዚአብሔር ጋር ያለን የእግዚአብሔርን እይታ የማየትኛነት፣ ነገሮችን እግዚአብሔር እንዴት እንደሚያይ፣ እንዴት እንደሚመዝን፣ ከነኚህ ነገሮች አይኖቻችን ሲርቁ፣ አእምሯችን ሲለይ፣ ሀብታሞች ሆነን ድሆች፣ አዋቂዎች ሆነን ደንቆሮች እንሆንና we become mean፣ በቃ ሌላውን trash የማድረግ ጉልበተኞች እንሆናለን ማለት ነው። ግልጽ ይሆን እንዴ ትዕግስት?
እውነት ግልጽ ነው።
ግልጽ ነው። አንዳንዴ ምኞቴን የማውጣት ጉልበት የለኝም በቋንቋ ማለቴ ነው። እሱ እንደው ለአድማጮች ግልጽ ከሆነ። ስለዚህ ሰው ምንድን ነው የሚለው እንግዲህ እንደ ተመልካቹም ነው ለማለት ነው። ያው አንዳንዴ ሳስተምርም ሰምተሽ አንድ ምሳሌ ትዝ ይልሽ እንደሆነ የዚህ የኮምፒውተሩ ሁልጊዜ ሕግ በሚላላበት ጊዜ ሰው የሌለውን መብት ሁሉ መብቱ ያደርጋል ይመስለኛል። እና አንድ ጊዜ ያ ደርግ ወድቆ የኢህአዴግ መንግስት ሊሆን ሲል በነበረ ጊዜ ሰዎች አንድ ገጠር ውስጥ የእርሻ ምርምር ጣቢያ ነበረ። በደንብ የተደራጀ ማለት ነው። ጥሩ የቢሮ እቃዎችም እንደዚሁም የምርምር ነገሮች ያሉት። እዚያ አካባቢ ያሉ ሰዎች ሄዱና ያው ይጠቅመናል የሚሉትን ሁሉ ወሰዱ በየቤታቸው። እና ያው አይተው ይመስለኛል አንድ ሴትዮም ወደዚያው ሄዱ። ሌሎች ሰዎች ይዘው ዕቃ ሲወስዱ አይተው የሄዱና ያው ነጠላቸው እንደለበሱ ሲያዩ ብዙ ነገር ሄዷል። ብቻ እሳቸው የዚህ የኮምፒውተርን CPU፣ central processing unit የሚባለውን በጣም ውዱንና ዋናውን ነገር አዩት፣ አነሱና ያው በነጠላቸው አዝለው ቤታቸው ሄዱና ቤታቸው ካስቀመጡት በኋላ ትልቁ ጥያቄ ለሳቸው ምን ላድርገው የሚለው ነው። ማናችንም ልናስብ እንደምንችለው በገጠር setting፣ በገጠር ሁኔታ ማለት ነው። መቀመጫ ሊሆን ይችላል አንዱ፣ ሌላው ደግሞ ምናልባት መክተፊያም ሊሆን ይችላል። ሴትዮዋ ግን ሲያዩት ያን ነገር የረከቦት የስኒ ማስቀመጫ ቢያደርጉት ተገቢ መስሏቸው እንግዲህ በሳቸው የአኗኗር ዘይቤና በሳቸው ልምድ በሳቸው አእምሮ የትልቅ የሚባለው ዋናው የኮምፒውተር አካል በቃ ዝቅተኛ ለሆነው ነገር መጠቀሚያ አዋሉት ማለት ነው። እቃው እኮ ያው ነው፣ ቅድም የምንለው value ያው ነው። አሁን ስለ ሰውም ቅድም የምንለው ማለት ነው። ግን የእሳቸው እሳቸውነት ይህን ነገር ከረከቦትነት በላይ ሊያስቡት አልቻሉ። እና ምን ለማለት ፈልጌ ነው፣ አመለካከት፣ የኛ አመለካከትና እኛነት ደረጃ የዚህ ደግሞ ይህን ስል I think ግልጽ መሆን ያስፈልጋል ለአድማጮቻችን። እኔ የሰው ከፍታ ከእግዚአብሔር ጋር ያለው የግንኙነት ርቀትና ቅርበት ይመስለኛል። የእግዚአብሔርን ቃል ከማወቅና ከመቀበል ከማክበር ጋር ያ ነው መለኪያው። የክርስቶስን መምሰል፣ የእሱን አእምሮ መያዝ፣ የእሱን እይታ መያዝ፣ ይሄ ነው የሰው በቃ ከፍታ የሚባለው። በቃ የእድገት ጉልላቱ ይሄ ነው። ትክክለኛ እይታ እንዲኖረን የሚያስችለን መማራችን አይደለም። አሁን በጣም ትልልቅ አእምሮ ያላቸው አሁን እንደ ኤሎን መስክ የሚባሉት ማታ እኮ ብታያቸው አንድ መለኪያ ውስኪ በቃ የሚዘርራቸው ሰዎች ናቸው። ሰማይ የወጡትን astronaut ኦች በጣም እኮ ምንም እኮ የህይወታቸው እኮ ሲታይ እዚህ ላይ ብቻ ነው ጉልበቱ የዚህ የሰው ይሄ passion compassion የምንለው ነገር ላይ the human aspect የሰው ሰውነት ላይ እኮ በጣም ድሆች እኮ ናቸው የሚሆኑት። ብልሽትሽት ያለ ህይወት። እኔ አስተማሪዎች ነበሩኝ ውጭ ሀገር፣ ጥሩ ጉልበት የአእምሮ ነገር ግን በባህሪ ብልሹ የሆኑ ማለት ነው። እና አሁን የሰው እንትኑ እንግዲህ ከእግዚአብሔር ጋር በቀረብን መጠን የኛ ሰውነት ይበለጽግና ስለሌላ ሰው ያለን እኛነት ትክክለኛውን ሚዛን የሚይዝበት ሁኔታ የሚፈጠረው ያኔ ነው ለማለት ነው። ይበቃል። እኔ ማለቴ ከፈለግሽ ጠይቂኝ ሌላ ነገር ካለ፣ ግን ካላብራራው ከተሳሳትኩ እናርመው።
በደንብ ተብራርቷል።
እሺ።
እኔ ይህንን መጽሐፍ ሳነብ እንዲሁም በነዛ ስብሰባዎች ላይ ስገኝ ቅድም ከቀረጻ በፊትም እየነገርኩት ነበር ጋሼ፣ የብዙ ነገራችን የብዙ ችግራችን ምንጭ ለሰዎች ያለን ሚዛን፣ ሰዎችን የምንመዝንበት ሚዛናችን እና ለሰዎች ያለን አመለካከት ራሳችንን ጨምሮ ማለት ነው ያለን አመለካከት እንደሆነ እንዳስብ ሆኛለሁኝ በእነዚህ ቀናት እያጫወትኩት ነበረ።
ልክ ነው።
እንደውም አንዱ ስብሰባ ላይ ስለ ሩዋንዳ የዘር ማጥፋት ጭፍጨፋ ተነስቶ ሰዎች በሰዎች ላይ እንደዛ እንዲጨክኑና ያንን ሁሉ ሕዝብ እንዲጨርሱ ያደረጋቸው የሚገድሏቸው ወገኖች ሰው እንዳልሆኑ እንዲያስቡ ተደርገው ስለነበረ ነው። በረሮ ናቸው አጥፏቸው የሚል መፈክር ነበረ የሚል ሀሳብ አንዲት እህት አንስታ በጣም ያንን ሀሳብ እያሰላሰልኩት ነበረ።
ልክ ነው። ልክ ነው።
እውነት ሰው ምን እንደሆነ እያሰብን ነው እንደዚህ የጨከን ነው? አዎ እንስሳ ነው ብለን ካሰብን እኮ አሁን በግ ለማረድ እንደው የሚያለቅስ የሚንሰፈሰፍ የሚዘገንነው ብዙ ሰው አለ ብዬ አላምንም።
ልክ ነው።
አትክልት ተመጋቢ ነኝ ብሎ የወሰነ ሰው ካልሆነ በስተቀር እንስሳ ነው ብለን ስላሰብን አይደል? ሰው አይደለም ብለን ስላሰብን አይደል?
ልክ ነው።
ግን ሰውን እንደ እንስሳ ሰውን እንደ በግ ለማረድ፣ ለማባረር፣ ለመስቀል፣ ለማቃጠል እንደዚህ አይነት አቅም ያገኘ ነው ሚዛናችን ለምን ተበላሸብን? ሰውን የምንመዝንበት ሚዛናችን እንዴት ተበላሽቶብን ነው? እንዴትስ ነው ማስተካከል የምንችለው? ተመልካቾቻችን ፕሮግራማችን እዚህ ላይ አላበቃም። ካለን ሰዓት አኳያ እዚህ ላይ ለማቋረጥ እንገደዳለን። በሚቀጥለው ሳምንት ሁለተኛውንና የመጨረሻውን ክፍል ይዤላችሁ እመጣለሁኝ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።